طيب، بسم الله الرحمن الرحيم، الحمد لله رب العالمين، حمدا كثيرا طيبا مباركا فيه، والصلاة والسلام على سيد المرسلين سيدنا محمد وعلى آله وصحبه الطاهرين الطيبين. أما بعد، فأسأل الله سبحانه وتعالى أن يمن علينا بالعلم النافع والعمل الصالح، وأن يفقهنا في الدين، وأن يفتح لنا فتوح العارفين، وأن يرزقنا الإخلاص في الأقوال والأعمال، اللهم آمين. طيب، إن شاء الله ባለፈው ካቆምንበት እንጀምራለን። شرائط الصلاة ን ጨርሰን أركان الصلاة እያወራን ነው። أركان الصلاة 13 ናቸው ካለም በኋላ ዘጠነኛው السجود ነው አለ። ዘጠነኛው ሱጁድ ነው አለ። ከዛ በፊት ኢንሻአላህ ወደ ኋላ መለስ ብለን ሌሎቹን አይተን እንመለሳለን ኢንሻአላህ። ያው ከሱጁድ በፊት አምስተኛው الركوع ነው አለ። ከዛ والطمأنينة فيه ነው አለ። እዛው ላይ መረጋጋት ነው። ሩኩዕ ካደረገ በኋላ የመረጋጋትን ቀድር ያክል መረጋጋት አለበት። እሱን ስላብራራው አላልፍም፣ አልናገርም፣ አልፋለሁ። ሰባተኛው الرفع والاعتدال ነው አለ። ከዛ ከሩኩዕ መነሳት ነው አለ። ምናልባት ለመመለስ ያክል እንዲያገለግለን ከዛ ተመልሼ እመለሳለሁ ኢንሻአላህ። الرفع من الركوع፣ ከሩኩዕ መነሳት የምንለው ነገር ሰውየው ቀጥ ብሎ እስከሚቆም ድረስ ማለት ነው። ወደ ነበረበት ሀይአ እስከሚመለስ፣ ወደ ነበረበት ማንነት እስከሚመለስ ማለት ነው። والدليل على ذلك መረጃው لقول أبي حميد ነው ብያቸዋለሁ። حينما وصف صلاة رسول الله صلى الله عليه وسلم፣ የአላህ መልእክተኛን صلى الله عليه وسلم ሰላት ሲያብራራ፣ وإذا رفع رأسه ጭንቅላቱን ከፍ ያደረገ ጊዜና استوى قائما ቀጥ ብሎ ቆመ አለ። ስለዚህ ቀጥ ብሎ መቆም የሚባል ነገር እስከ ምን ድረስ ሲባል حتى يعود كل فقار إلى مكانه፣ መጀመሪያ የነበሩት የታጠፉት አጥንቶች ወደ ቦታቸው ተመልሰው እስከሚመለሱ፣ ወይም ሰውየው ሐለቱ መጀመሪያ ቁርአን ሲቀራ ፋቲሃ በሚቀራበት ጊዜ ወደ ነበረበት የመቆም ደረጃ መመለስ አለበት ማለት ነው። ያነ بعض الناس ሰዎች ምን ያደርጋሉ አስተውላችሁ ከሆነ ይነኩና እዛ ተመልሰው ይወርዳሉ። ወይ አልቆሙም ወይ ሩኩዕ ላይ አልቆዩም። ይሄኛው اعتدال አይባልም። اعتدال ركن من أركان الصلاة ነው፣ ከሰላት መሰረቶች መካከል ነው። በአግባቡ اعتدال ካላደረገ ሰውየው አይመለስም። ለምን? የአላህ መልእክተኛ صلى الله عليه وسلم ሰላት ይሄ እንደነበረ ኢማም አልቡኻሪ፣ አሁን የነገርኳችሁ ኢማም አልቡኻሪ ላይ ያለ ዘገባ ነው። وكذلك رواه الشيخان አቢ ሑመይድ ሁለቱም የዘገቡት ነው። حتى እናታችን አይሻ رضي الله تعالى عنها ረሱሉላህ صلى الله عليه وسلم ከሩኩዕ ራሳቸውን ጭንቅላታቸውን ቀና ሲያደርጉ ባደረጉ ሰዓት لم يسجد ስጁድ አይወርዱም ነበር አለች። حتى يستوي قائما ቀጥ ብለው እስከሚቆሙ ድረስ ብላለች። እዚህ ቀጥ ብሎ መቆም የሚባለው ነገር ወደ ኋላ ተመልሶ መቆምን ወይም ወደ ነበረበት ማንነት መመለስን የተመለከተ ጉዳይ ነው። ያልተቆመ እንደሆነ ሰላቱ ተቀባይነት አለማግኘት ብቻ ሳይሆን አላሁ ስብሓነሁ ወተዓላ ከማይመለከታቸው ሰላቶች መካከልም አንደኛው ነው ብያለሁ። እንዲህ አይነት ፍጥነት ያለበትን እንደዚህ አይነት ፍጥነት ያለበትን ሰላት አላህ ስብሓነሁ ወተዓላ ከቁም ነገርም አይወስደውም። لحديث رواه إمام أحمد بإسناد جيد። የአላህ መልእክተኛ صلى الله عليه وسلم አላሁ ስብሓነሁ ወተዓላ ወደ አንድ ሰው ሰላት አይመለከትም አሉ። አጥንቶቹ የጀርባ አጥንቶቹ ከሩኩዕ በኋላ ቀጥ ብለው እስከሚቆሙ ድረስ ያልቆመን ሰው ወይም ከሱጁዱ በሚነሳበት ከሁለተኛው ሱጁድ በሚነሳበት ጊዜ መቆምን በአግባቡ ማነው መቀመጥን በአግባቡ ያልተቀመጠ፣ አንድ ስጁድ አደረገ፣ በመሃል መቀመጥ አለበት አይደል? ያኔ ሲቀመጥ ያጎነበሰው ጀርባው ወደ ትክክለኛ ማንነቱ ተመልሶ ቀጥ እስከሚል ድረስ ያልተቀመጠን ሰው ሰላት አላሁ ስብሓነሁ ወተዓላ የማይመለከተው ሰላት ነው ማለት ነው።
ስለዚህ በሚቆምበት ጊዜ መረጋጋት ደግሞ ያስፈልጋል ማለት። ቀጥሎ የሚመጣው ከኢዕቲዳል በኋላ ቆመ ስንል ከቆመ በኋላ መረጋጋት አለበት ማለት ነው። والطمأنينة في الاعتدال ነው። ከቆመ በኋላ ሰውነቱ ከሩኩ ወይም ከሱጁድ ወደነበረበት የቅያም ሁኔታ እስከሚመጣ ድረስ ከቆመ ተረጋግቷል እንላለን ማለት ነው። ያ ቀድር አንድ ሰው ሱብሓነላሂ ብሎ አንድ የሱብሓነላህ ዚክር እስከሚናገርበት ያለው ቀድር ነው። ያ ሰውነቱ ለመመለስ በቂ ስለሆነ የተጠራጠረ እስከሆነ፣ ለምሳሌ ከሩኩዕ ተነሳና መቆም አለመቆሙን ተጠራጠረ። ይሄ ሰውዬ ሱጁድ እያደረገ ከነበረ ተመልሶ መቆም አለበት። ሱጁድ እያደረገ ከነበረ ምን ማድረግ አለበት? ተመልሶ መቆም አለበት። ምክንያቱም መረጋጋት ጡማኒና الطمأنينة في الاعتدال ሩክን ስለሆነ፣ መሰረት ስለሆነ፣ ሰውየው ሱጁድ ላይ የወረደ እስከሆነ ሱጁድ ወርዷል። ነገር ግን ለቀጣዩ ረክዓ አልተነሳም። ሱጁድ ላይ ነው ግን ያለው። ከሱጁድ በኋላ ሁለተኛ ረክዓ ይነሳ የለ? ስለዚህ አልተነሳም። ያልተነሳ እንደሆነ አሁንም ተመልሶ ይቁም። ምን አልኩኝ? ተመልሶ ይቁም። ምን ከሆነ? ሙንፈሪድ ከሆነ፣ ለብቻው የሚሰግድ ከሆነ፣ وكذلك ኢማምም ከሆነ አልቆምኩም ብሎ የተጠራጠረ ከሆነ ይመለስና ይቁም። በፍጥነት ይመለስና ይሙላ። መፍሁም? ካልሆነ ሰላቱ ይበላሻል። ሰውየው ቆምኩኝ አልቆምኩኝ ብሎ እየተጠራጠረ ዝም ብሎ አስቦ ሱጁድ ላይ ከቀጠለ ሰላቱ ተበላሽቷል። ገብቷችኋል? وشك أنه اطمأن أم لا፣ በቅያሙ ላይ ቆሜያለሁ ወይንስ አልቆምኩም ብሎ ተጠራጥሯል። ነገር ግን ሱጁድ ላይ ነው የነበረው። ሱጁድ ላይ ሆኖ ቆሜያለሁ አልቆምኩም፣ ቆሜያለሁ አልቆምኩም እያለ ከቆየ ሰላቱ ተበላሽቷል። لذلك ምን ማድረግ አለበት? إذا شك ወዲያውኑ መቆም አለበት። መፍሁም? ግልጽ ሆኗል አይደለም? ወዲያውኑ መቆም መቻል አለበት ማለት ነው። طيب፣ ነገር ግን ያስታወሰው ካለፈስ በኋላ ከሆነ፣ ወደሚቀጥለው ረክዓ ከተሻገረ በኋላ እስከሆነ የጠረጠረው፣ ያኔ በቃ ይሄኛው የቆመው መቆም ለሁለተኛው ረክዓ የቆመ መቆም እንደ ኢዕቲዳል ይወሰድለትና ያንን ረክዓ ይጥላል፣ አንድ ረክዓ በኋላ ያመጣል ማለት ነው። መፍሁም? አንድ ረክዓ ያመጣል ማለት ነው። طيب፣ وقال ቀጥሎ የሚመጣው ምንድን ነው አለን? والطمأنينة فيه ካለ በኋላ السجود ነው አለን። ሱጁድ ማድረግ ነው አለን። ሱጁድ ማድረግ ነው። ሱጁድ بالكتاب والسنة ዋጅብ ነው። الله سبحانه وتعالى ከዚህ በፊት ስለ ሩኩዕ ሳወራ يا أيها الذين آمنوا اركعوا واسجدوا ብሏልና እናንተ ያመናችሁ ሰዎች ሆይ ሩኩዕ አድርጉ፣ ሱጁድ አድርጉ ተብሏል። ሱጁድ بالكتاب የጸና ነገር ነው። ሱጁድ ማድረግ ከሰላት መሰረቶች መካከል አንደኛው ነው ማለት ነው። የአላህ መልእክተኛም صلى الله عليه وسلم ለሙሴ ያ እየፈጠነ ለሰገደው ማለት ነው። ከዚህ በፊት በተደጋጋሚ ሐዲሱን ስላነሳሁት ነው። የአላህ መልእክተኛ صلى الله عليه وسلم መልሰው ሰላትን ሲያስተምሩት ምን አሉት? ثم اسجد፣ ከዛ ስጁድ አድርግ አሉት። حتى تطمئن ساجدا፣ በስጁድህ ላይ የተረጋጋ እስከሆንክ ድረስ ስጁድ አድርግ ብለውታል። ስለዚህ ስጁድ ማድረግ ምንድን ነው ማለት ነው? ምንድን ነው? ركن من أركان الصلاة ነው። ከሰላት መሰረቶች መካከል አንደኛው ነው። السجود ስጁድ የምንለው ነገር በቋንቋ ደረጃ ተዘሉል ማለት ነው። الخضوع ማለት ነው። መተናነስ፣ መዋረድ ማለት ነው። የሰው ልጅ መቼም የመጨረሻ ነገሩ የሚያከብረው ነገሩ ምንድን ነው? የሰው ልጅ ፍጥረት ውስጥ አቅል ነው አይደለም? ራሱ ነው አይደለም? ከፍጥረታት በሙሉ እኮ የለየው ይሄ ጭንቅላት መኖሩ ነው፣ መለየቱ ነው አይደል? ሐቅና ባጢልን የሚለይበት አእምሮ መኖሩ ነው። ይሄ ከሌለ እንስሳ ነው የሚሆነው። መቼም ሌላ ነገር አለ፣ ስሜት ይነዳዋል፣ አእምሮ አይሰራም። የተከበረው አቅሉ መሬት ይደፋል ማለት እኮ ነው አይደል? መሬት ይወድቃል። لله سبحانه وتعالى ይሄ ሲሆን ተዘሉል ነው ማለት ነው፣ መዋረድን የሚያሳይ ምልክት ነው ማለት ነው። لذلك السجود في اللغة هي التذلل والخضوع። በሸሪዓችን ሱጁድ ያለው مرتين في كل ركعة ነው። ሁለት ሁለት ጊዜ ነው በሁሉም ረክዓ ላይ፣ በሁሉም ረክዓ ላይ ሁለት ሁለት ጊዜ ነው። አንድ ሱጁድ የለም ማለት ነው። ምንድን ነው በሸሪዓ ትርጓሜው ከተባለ مباشرة بعض جبهة المصلي፣ የሰጋጁ የተወሰነው የግንባሩ ክፍል ما يصلي عليه የሚሰግድበትን ቦታ መንካት ነው። ግልጽ ነው። በሸሪዓ ትርጓሜ ስጁድ ምንድን ነው?
مباشرة بعض جبهة المصلي ما يصلي عليه ነው። የሚሰግድበትን ስፍራ የግንባሩ የተወሰነ ክፍል መንካት ማለት ነው። ያ በምን ይቀደራል? ላ ይሄ ብቻ አይደለም ትርጓሜው። ናም ይሄ የሚነካው ነገር ገይረ መልቡሲን ለሁ ለእርሱ የሚለብሰው የሆነ ነገር መሆን የለበትም። ወይንም ደግሞ ወላ መሕሙልን ለሁ ወይንም ደግሞ እሱ የተሸከመው፣ ከዚህ በፊት ስናብራራ ሰትሩል አውራ ሳወራ ብያለሁ አይደለም? መልበስ የሚባል ነገር ምን ማለት ነው? አንዳንድ ጊዜ ሰው ድንኳን ውስጥ ቢገባ ተሰትሯል አልኩኝ አይደል? አንገቱ እንደዚህ አውጥቶ እዚህ ጋር ድንኳኑ ቢሸፍነው ችግር የለም ተሰትሯል ነው የምንለው። ይሄ ማሕሙል ነው የሚባለው፣ ተሸከመው እንጂ መቼም ለበሰው አንልም አይደለም? ያን ድንኳን ተሸክሞታልና ኸይረን። ስለዚህ እሱ የተሸከመው ወይማ የለበሰውም ነገር ቢሆን እንኳን በእርሱ ላይ አይደለም የሚሰግደው ማለት ነው። ተግባብተናል። በለበሰው ወይማ በተሸከመው ነገር ላይ አይደለም የሚሰግደው። በደንብ አስተውል። ጠይብ፣ ይሄ ምን ማለት እንደሆነ አብራራለሁ። ነገር ግን ሱጁድ የሚባለው ይሄ ነው ማለት የተወሰነ የግንባሩ ክፍል የሚሰግድበትን ስፍራ መንካት አለበት። ያ የሚነካው ነገር የለበሰው ልብስ መሆን የለበትም። ምን ማለት ነው የለበሰው ልብስ መሆን የለበትም? ኢንሻአላህ እናገራለሁ። ጠይብ፣ ይሄ ብቻ አይደለም። ሱጁድ የሚባለው ነገር የራሱ የሆኑ ሸርጦች አሉት። መሟላት ያለባቸው ምኖች አሉት? ሸርጦች አሉት ማለት። እነዛን ሸርጦች ካላሟላ ምን አይባልም? ሱጁድ አይባልም ማለት ነው። ግልጽ ነው። አንደኛ وأن تكون جبهته مكشوفة፣ ግንባሩ ክፍት መሆን መቻል አለበት። ሰውየው በለበሰው አማኢማ፣ በለበሰው ኮፍያ ወይም በለበሰው ጥምጣም ላይ ከሰገደ ሱጁድ አይደለም። ተግባብተናል። ከሰገደ በዛ ላይ ሱጁድ አይደለም። ወይም በሌላ ቋንቋ ሰውየው ለብሶት ሲያበቃ ከእርሱ እንቅስቃሴ ጋር በሚንቀሳቀስ ማንኛውም ልብሱ ላይ ቢሰግድ ሱጁድ አይደለም። ነገር ግን አንዳንዱ አማይማ ረጅም ይሆናል ማለት ነው። እዛ ድረስ ይደርሳል፣ መሬት ላይ ይንጠለጠልና እሱን እንደዚህ አዞሮ ጥላዩ ላይ ቢሰግድበት ችግር የለውም። ሊአነ ذاك الطرف لا يتحرك بحركته፣ በእርሱ እንቅስቃሴ የሚንቀሳቀስ ስላልሆነ ማለት ነው። መፍሁም ግልጽ ሆኖላችኋል አይደል? ስለዚህ ሰውየው ሐታ አልሙንተቂባ ኒቃብ ያደረገችም ሴት በለበሰችው ኒቃብ ላይ መስገድ አትችልም። መፍሁም አትችልም። እዚህ ከሽፉ ጀብሃቲሃ ግዴታ ነው። ይሄ ጀብሃ መክሹፍ መሆን አለበት። ናም ምን እስከሚሆን ድረስ የተወሰነ የግንባር ክፍል፣ ሁሉም እኮ አይደለም የግድ የተወሰነ የግንባር ክፍል ምን እስከሚያገኝ ድረስ የሚሰግድበትን ስፍራ እስከሚነካ ድረስ ማለት ነው። እስከነጭራሹ ታውልቆ ላይሆን ይችላል። ከተከፈተ የተወሰነና የግንባሯን ክፍል ካገኘው በቂ ነው። ግልጽ ነው። ግልጽ ነው አይደል? ናም። ሐታ አንዳንድ ጊዜ ጸጉራቸው በጣም ረጃጅም የሆኑ ሰዎች አሉ አይደለም? ሉጫ ሆኖ ረጃጅም፣ እነሱ ራሱ እንደዚህ ጸጉሩ እንደዚህ አድርጎ ጸጉሩ ላይ ራሱ ቢሰግድ አይሆንም። ተግባብተናል አይደለም? እንኳን የለበሰው አማይማ ምናምን ይቅርና ማለት ነው። هذا لابد أن يكون مكشوفا። ግልጽ ነው። በጉንጩ ቢሰግድም አይሆንም ማለት ነው። እንደዚህም ብሎ እንደዚህም ብሎ ቢሰግድ እነዚህ አሁን ጎኑ ላይ ያሉ የሰውነት ክፍሎቹ ናቸው። لابد أن يكون على جبهته፣ ይሄ አስፈላጊ ጉዳይ ነው ማለት ነው። ሁለተኛው በሚሰግድበት ጊዜ በሰባት አካሎቹ መስገዱን መረጋገጥ አለበት። በሰባት አካሎቹ መስገዱን ማረጋገጥ አለበት። ሰባት አካላት የሚባሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አባስ ብን አብዱልሙጠሊብ ረዲየላሁ ተዓላ አንሁ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሰማውን ሲናገር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። ኢዛ ሰጀደ አልዓብዱ፣ አንድ ባሪያ የሰገደ እንደሆነ ሰጀደ መዐሁ ሰብዓቱ አራቢን፣ ሰባት የሰውነት ክፍሎቹ፣ አሕሰን እንደዛ ብለን የምንተረጉመው ጀምዑ ኢርቢን ስለሆነ ማለት ነው። ሰባት የሰውነት ክፍሎቹ ላይ መስገድ አለበት አሉ። አንደኛው ፊቱ ነው፣ ወጅሁሁ ነው። ሁለተኛው ከፋሁ ነው። እነዚህ ሁለት መዳፎች ማለት ነው፣ በውስጠኛ ክፍላቸው ሁለቱ ስንት ሆኑ? ሶስት ሆኑ ማለት ነው አይደል? ይሄ አንድ ሁለት ሶስት ማለት ነው። ሩክበታሁ ነው።
ሁለት ጉልበቶቹ ማለት ነው። አምስት አይደል? ወቀደማሁ አይ ጠረፈ ቀደማሁ የእግሮቹ ሁለት ጫፎች ማለት ሰባት። በእነዚህ ሰባት አካላቶቹ መስገድ መቻል አለበት ማለት ነው። ግልጽ ነው አይደል? በሌላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐዲስ ኡሚርቱ አን አስጁዳ ዐላ ሰብዒንም ብለዋል። በሰባት አካሎች ላይ እንድሰግድ ታዝዣለሁም ብለዋል። ግልጽ ነው አይደለም? ስለዚህ ቅድም የነገርኳችሁ የጸጉርም የልብስም ላይ መስገድ የመሳሰሉ ነገሮች መረጃውም ይሄ ነው። በሰባት ነገሮች ላይ እንድሰግድ ታዝዣለሁ ሲባል ረሱሉላህ ሰለላሁ ዐለይሂ ወሰለም ግንባር ብለው ተናገሩ። ከዛ በፊት ምንድነው ናም ወላ አክፉተ ሸዕራ አሉ። ወላ አክፉተ ሸዕራ ወላ ቲያበ። እንደዚሁ ይሄ መስገድ የሚባል ነገር በሚሰግዱበት ጊዜ በጸጉራቸውም ላይ ወከዛሊከ በምናቸውም ላይ ሰብስቦ እንደዚህ አምጥቶ ስጁድ እንዳያደርግበት ማለት ነው። ጸጉሩንም ቢሆን ልብሱንም ቢሆን እንደዛ። ኸይር ምንድናቸው እነዚህ አካላቶች? አልጀብሃቲ ወልአንፊ አሉ። አንደኛው ግንባር ነው፣ ከዛ አፍንጫ ነው አሉ። ፈቀድ እክተለፍ ዑለማው ሻፍዕያ፣ የሻፍዕያ መዝሀብ ዑለማዎች ሙዕተመዱ ቀውላቸው መዝሀቡ የተደራጀበት ንግግር መሰረት ንግግሩ በግንባር ላይ መስገድ ብቻ ነው ዋጅቡ። ላኪን ያው ሐዲሱ ላይ ስለመጣና ወልሐቁ ኢለይ ትክክል የሚመስለኝ ግንባርና አፍንጫ የሚለው ነገር አብሮ መምጣት መቻል አለበት ማለት ነው። ሊአነ ረሱል ላህ ሰለላሁ ዐለይሂ ወሰለም ፊማ ረዋሁ ሙስሊም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ኡሚርቱ አን አስጁደ አላ ሰብዒን ካሉ በኋላ አልጀብሀቲ ወልአንፊ አሉ ማለት ነው። ግንባር አፍንጫ ብለዋልና ስለዚህ ሁለቱም ላይ መስገድ ያስፈልጋል። ከዛ ወልየደይኒ አልከፋሁ ማለት ነው። እጆች የሚባሉት እነዚህ ናቸው። ወሩክበተይኒ ወልቀደመይኒ ማለት ነው። ሁለት ጉልበቶችና ሁለት እግሮች ላይ መስገድ ያስፈልጋል። ያው መገለጥ የሚያስፈልገው ነገር ይሄ ግንባሩ ብቻ ነው እንጂ ሁሉንም ይሄ ማለት ይሄ እጅ የተገለጠ መሆን አይጠበቅበትም። ወለው መስቱረተይን የተሸፈኑም ቢሆን እንኳን በእጅ ላይ መስገድ ይቻላል። እግርም ላይ ካልሲ አድርጎ የተሸፈነም ቢሆን መስገድ ይቻላል። ጉልበቱም ላይ የሸፈነው ልብስ ቢኖር መስገድ ይቻላል። መገለጥ ያለበት ይሄ ብቻ ነው ማለት ነው። ግልጽ ነው። ጠይብ ሰውየው በግንባሩ ብቻ ቢሰግድ አፍንጫውን ካልነካው እንደነገርኳችሁ ወልሙዕተመዱ ፊ ልመዝሀብ መዝሀባችን ላይ ሙዕተመዱ ይቻላል የሚለው ነው። ከፊሎቹ አይቻልም ብለዋል። ሁለቱም ላይ መስገድ አለበት። ወልሐቁ ኢለየ ሁለቱም ላይ መስገድ አለበት የሚለውን ብትወስዱ የተሻለ ነው። ወላሁ አዕለም። ግልጽ ነው። ሌላኛው ስጁድ በሚያደርግበት ጊዜ ተንኪስ ሸርጥ ነው። ተንኪስ ማለት ምን ማለት ነው? أن ترتفع أسافله على أعاليه ማለት ነው። أسافله የሚባለው ከታች ያለው የሰውነት ክፍሉ ከላይ ካለው የሰውነት ክፍሉ ከፍ ማለት አለበት። ገብቷችኋል? ስጁድ በሚያደርግበት ጊዜ ይሄ የሰውነት ክፍሉ ወደ ላይ ይላል፣ አረ ግንባሩ ወደ ታች ይላል። ስለዚህ ተንኪስ ይባላል። ምን ሊያደርግ ይሄንን ታነሳለህ እንዳትሉ፣ ምክንያቱም አንዳንድ ሰው ተንኪስ ላያገኘው ይችላል። ምሳሌ ላስረዳችሁ፣ ወይም እንደዚህ ሆኖ ላይቀመጥ ይችላል ማለት ነው። ጀልባ ላይ ቢሰግድ ለምሳሌ አንድ ሰው ጀልባው ማዕበል ቢያገኘው እንዴት ነው የሚሆነው? እንዲህ እንዲህ እያለ አይደል የሚሄደው? أليس كذلك። ስለዚህ ምን አይሆንም ማለት ነው፣ ተንኪስ አያገኘውም ማለት ነው። ከፍተኛው የጭንቅላቱ ክፍል ታች መሆን አለበት፣ ይሄኛው ከፍ ማለት አለበት። ስለዚህ ሰውየው ጀልባ ላይ ሰግዶ ከፍ ዝቅ ካደረገው ሰላቱ አይሆንም። ሲረጋጋ መድገም አለበት። ግልጽ ሆኗል አይደል? ስለዚህ التنكيس شرط للسجود ማለት ነው። ሱጁድ ለመባል በዚህ መልኩ መሆን አለበት። ግን ያው አንዳንድ ጊዜ ላይመጣ ይችላል። እርጉዝ ብትሆን ሴቷ እና ሆዷ በጣም ትልቅ ነው፣ ይመጣል፣ ሊነካ ይችላል አይደል? እቺ ማዕዙር ናት። ወይም እሺ እርጉዝ እንኳን አንድ እውነተኛ ዑዝር ነው። ቦርጫምስ ቢሆን ሆዱ በጣም ሰፊ የሆነ ሰው ቦርጫም ቢሆን እንዲህ ላደርጋለሁ ነው፣ ሆዱ ቀድሞ ይነካዋል ከጭንቅላቱ ማለት ነው። አሁን ይህ ሰውዬ ተንኪስ የሚያስገኝለት ከሆነ የጭንቅላቱን የላይኛውን ክፍል ታች አድርጎ ሰውነቱን ከፍ ለማድረግ ተንኪስ ከውስጥ ምንድን ነው ትራስ ቢያስገባ እና እንደዚህ የሚገለበጥ ከሆነ ትራስ ያስገባ فوجب عليه። ገብቷችኋል ያልኩት አልገባችሁ?
ግልጽ ነው አይደል? ለምሳሌ ስጁድ ሲያደርግ ሰውየው ቦርጩ የሚነካው ከሆነ ትራስ ሲያስገባ ምን ይሆናል? እንደዚህ ይላል። እርጉዟም ሴት ላኪን ግድ አይደለም። ተንኪስ የሚገኝበት መሆኑን ካረጋገጠች ግን እርጉዝም ብትሆን ቦርጫምም ወንድ ቢሆን ግዴታ ይሆንበታል የሆነ ነገር ማስገባቱ ማለት ነው። አዎ እንዲህ እንዲህ ማለት ነው። የተለየ ነገር የለውም። ያው ይገባቸዋል። መርሐባ። ካልሆነ ግን በእንደዚህም ሁኔታ አድርጎት እንኳን እንደዚህ ተንኪስ የማይገኝ ከሆነ ቢተወው ችግር የለውም። على ما عليه ይስገድ፣ በነበረበት ሐለት ይስገድ፣ ይቻለውን ያክል ማለት ነው። መገደድ አይመጣበትም ኢንሻአላህ። ግልጽ ነው። ስለዚህ ቅድም እንዳልኳችሁ በለበሰው ልብስም ላይ መስገድ የፈለገ እንደሆነ ለምሳሌ ቬሎዋ ላይ መስገድ ብትፈልግ ሴት ልጅ ለምሳሌ በጋብቻዋ ቀን የተሻለው ምሳሌ እሱ ነው። ቬሎ በጣም ረጅም ነገር ነው አይደል? አብሯት እኮ የማይንቀሳቀስ ክፍል አለው በምትሰግድበት ጊዜ አይደል? የማይንቀሳቀሰው ክፍል ላይ ስጁድ አደርጋለሁ ብትል ትችላለች፣ ችግር የለውም። ግልጽ ነው። አማ ግን እዚህ ጋር ባለው ነገር አትችልም ነው ያልኩት። والله أعلم። ተግባብተናል። هو السجود ስጁድ ማለት እሱ ነው። طيب وقال المؤلف ከዛ ቀጥሎ ምን አመጣ? والسجود ካለ በኋላ ምን አለ? والطمأنينة فيه አለ። በዛም በስጁዱም ላይ እንደዚሁ መረጋጋት ያስፈልገዋል አለ። ተመሳሳይ ስለሆነ አናብራራም፣ ያው ሩኩ ላይ ስላብራራን ማለት ነው። በነበረበት ቦታ ላይ ካልተረጋጋ ስጁዱ አልተገኘምና ማለት ነው። ግልጽ ነው። مفهوم يا جماعة؟ خيرا። ይሄ እንግዲህ የግንባር የተወሰነ ክፍል መከፈት አለበት። أجمع عليه فقهاء الشافعية ምንም ኺላፍ የሌለበት ጉዳይ ነው። ካልተከፈተ አይሆንም የሚለው። لذلك قال صاحب الزبد ግጥማቸው ላይ ምን ይላሉ? والسابع السجود مرتين مع شيء من الجبهة مكشوفا يضع ይላሉ። ከግንባሩ የተወሰነ ክፍል የተከፈተ ሲሆን ነው ስጁድ ማድረግ ያለበት ይላሉ። ይሄ ጥንቃቄ የሚያስፈልገው ነገር ነው ማለት ነው። طيب 11ኛ الجلوس بين السجدتين በሁለቱ ጁሉሶች በሁለቱ ስጁዶች መካከል መቀመጥ ነው አለ። አንድ ስጁድ አደረገ። አሁን ቀጥሎ የሚመጣው ነገር ምንድን ነው? ከስጁዱ ተነስቶ መቀመጥ መቻል አለበት ማለት ነው። ግልጽ ነው። መቀመጥ መቻል አለበት። እነዚህ ኢዕቲዳል ከሩኩዕ በኋላ መቆም፣ ከስጁድ በኋላ መቀመጥ የሚባሉ ነገሮች ማርዘም አይፈቀድም። ማርዘም አይፈቀድም። አብዛኞቹ ፉቃሃዎቻችን የሄዱበት መንገድ ይሄ ነው። ያው إلا صلاة التسابيح ይላሉ። لكن ያው ቢረዝምም ችግር የለውም። والله تعالى أعلم። ቢረዝምም ችግር የለውም። كمثل الخطيب الشربيني والطوسي إمام الطوسي في شرح الحاوي الكبير للماوردي حاوي الكبير شرح ያደረጉበት ተዕሊቃቸው ላይ وكذلك እንደነገርኳቸው الخطيب الشربيني الخطيب البغدادي እነዚህ የመሳሰሉ ዓሊሞች ማስረዘም የለበትም ይላሉ። ካስረዘመ ሰላቱን ያበላሻል ይላሉ። አሁን ቆሞ ኢዕቲዳል ላይ ረጅም ሰዓት ቢቆም እንደማለት። ታዲያ መቆም ቀድሩ ምንድን ነው ሲባሉ መቆም ቀድሩ የቆመ እንደሆነ ቅያም ከፋቲሃ ጋር ኢዕቲዳል ከፋቲሃ ጋር ከቅያም ጋር ተመሳሳይ ስለሆነ በዛ ወቅት የሚባለውን ዚክር ይላል። በመቆም ሰዓት ያለውን ለምሳሌ سمع الله لمن حمده ربنا ولك الحمد حمدا كثيرا طيبا مباركا فيه ملء السماوات وملء الأرض إلى آخره። ይሄን ካለ በኋላ ከዛ በኋላ ምን የፋቲሃን ቀድር ያክል ነው መጨመር ያለበት መቆምን። ከዛ ከፋቲሃ ይሄን ዚክሩን ብሎ እንደገና የፋቲሃን ቀድር ራሱ ብሎ ካስረዘመ ይበጥላል ይላሉ። እንደዚሁ ከሱጁድ ሲነሳ ጁሉስ ላይም እንደዚሁ ረጅም ባያደርግ ይመከራል ይላሉ። የተፈቀደው ዚክር አለ አይደል? የሚታወቀው መሽሩዕ የሆነው ዚክር አለ። ምንድን ነው? ያንን ዚክር ካደረገ በኋላ ከተለመደው ዚክር ከተፈቀደው ዚክር በላይ እና ተሸሁድ ከሚልበት ቀድር፣ ምክንያቱም ለተሸሁድ የቀረበ ስለሆነ መቀመጥ፣ ስለዚህ ተሸሁድ ከሚልበት التحيات لله والصلوات والطيبات ከሚልበት ወይም التحيات والصلوات والطيبات والمباركة لله ከሚልበት ከዚህ ቀድር የበለጠ መቀመጥ የለበትም በሁለቱ ስጁዶች መካከል ከሰላቱ በሌላ ምክንያት ንያውን ሳያቋርጥ ማለት ነው። ይሄ የመጀመሪያው ነገር ነው። على كل حال لا يضر ችግር የለውም ቢያስረዝምም ብያለሁ። አብሽሩ፣ የረዘመም ቢሆን ችግር የለውም ኢንሻአላህ። ነገር ግን ሰውየው ኢዕቲዳልም ላይ ሆኖ ወይም መቆም ላይ ሆኖ ቀጥ ማለት ላይ ከሩኩዕ በኋላ ወይም الجلوس بين السجدتين ላይ ሆኖም ሲያስረዝም መጠንቀቅ ያለበት ነገር አለ።
ከዛ በፊት ግን ሌሎች ነገሮችን ማስታወስ አስፈላጊ ነው። ይሄ جلوس بين السجدتين የሚባለው ነገር ለማንም የቆመ ነው። ቆሞ ለሚሰግድም ሰው፣ ተቀምጦ ለሚሰግድም ሰው፣ በጎኑ ለሚሰግድም ሰው ከስጁድ መካከል መቀመጥ መቻል አለበት። ተንጋሎም ለሚሰግድም ሰው خلاص። ትንሹ ልኬቱ ምንድን ነው? ቀጥ ማለት ነው። أن يكون مستويا ነው። خلاص ቀጥ ካለና ሰውነቱ በመቀመጥ ላይ ወደ ነበረበት ከተመለሰ ካፊ ነው። ሁለት ሸርጦች አሉት። አንደኛው ቅድም የነገርኳቸውን አያስረዝም ያሉት ነው። ቢረዝምም ችግር የለውም ኢንሻአላህ። ሁለተኛው ግን የተቀመጠው መቀመጥን ነይቶ መሆን መቻል አለበት። ለምሳሌ ስጁድ አደረገ። ከዛ ሕፃን ልጁ መጣና ፊኛ ፈነዳበት ካጠገቡ ዱዋ ሲል ደንግጦ ተነሳ። هذا لا يسمى جلوس። ከዛ ቢቀመጥ ይሄ ጁሉስ አይባልም። ገብቷችኋል አይደለም? ጁሉስ የሚባለው ነይቶ ሲነሳ ነው ማለት ነው። ልቀመጥ ነው ብሎ ሲነሳ ነው። خلاص በቃ አንዴ መቼም አስደንግጦኝ ተነስቻለሁ በዛው ልቀመጥ የሚባል ነገር የለም ማለት ነው። እነዚህ ነገሮች ማድረግ አለበታል። ይበቃል። الطمأنينة فيه ከዛ በተቀመጠበት ደግሞ መረጋጋት ያስፈልግበታል። ጡማኒና የምንለው ቀድሩ በዛውኑ በጠቀስነው ያክል ነው ማለት ነው። 13ኛ አለ الجلوس الآخر ነው አለ። 13ኛ الجلوس الآخر ነው፣ የመጨረሻውን መቀመጥ መቀመጥ ነው። ለምንድን ነው الجلوس الآخر የጠቀሰው ሩክን ነው ብሎ? ምክንያቱም አንዳንዶቹ አራት ረክዓ የሚሰገዱት ሁለት መቀመጥ አላቸው ማለት ነው። ከሁለት ረክዓ በኋላ እንቀመጣለን ለተሸሁድ አይደል? እንደገና ከሁለት ረክዓ በኋላ እንቀመጣለን። ስለዚህ የትኛው ተሸሁድ ነው እንዳይባል ሩክን የመጀመሪያው ተሸሁድ ምን ስላልሆነ፣ መሰረት ስላልሆነ በደንብ እናስተውል። አራት ረክዓ በሚሰግድበት ጊዜ ከሁለት ረክዓ በኋላ ያለችዋ መቀመጥ ግዴታ አይደለችም። ሰውየው የተዋት እንደሆነ በማካካሳ ስጁድ ይመልሳታል እንጂ ለምን አልተቀመጥክም ሰላት ተበላሽቷል አይባልም። የመጨረሻዋስ መቀመጥ እሷ ግዴታ ናት። እሷ ከሌለች ምን የለም? ሰላት የለም። እሷ ከሌለች ሰላት የለም። ይሄ እንግዲህ አንድ መቀመጥ ያላቸውስ كمثل صلاة الصبح وسنن الرواتب الركعتين ምናምን ሁለት ሁለት ረክዓ የሚሰገዱ ሰላቶችን ከመሰለስ እነሱ ላይ ያ መቀመጥ ራሱ የመጨረሻ መቀመጥ ነው ተብሎ የሚያዘው። ግልጽ ነው። የመጨረሻ መቀመጥ ተብሎ ነው የሚያዘው። መፍሁም ግልጽ ነው አይደለም? ምንድነው መረጃው ግዴታ ነው ላልንበት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም في حديث المسيء ላስተማሩበት ነገር ነው። ከዛ ምን አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም? ፈኢዛ ረፈዕተ ረእሰከ ራስህን ያነሳ እንደሆነ من آخر سجدة ከመጨረሻዋ ስጁድ በኋላ وقعدت قدر التشهد የተሸሁድን ቀድር የተቀመጥክ እንደሆነ አሉ فقد تمت صلاتك ሰላት ያኔ ተሟልቷል አሉት። ተሸሁድ ላይ ከወረዱ ሐዲሶች መካከል وأصح حديث የእብን መስዑድ ሐዲስ ነው ይላሉ ኢማሙ ሻፊዒ። እንደማንም እብን መስዑድ ምን ይላሉ? ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ተቀምጠን ባለንበት ሰዓት السلام على الله قبل عباده السلام على فلان وفلان ስንል የአላህ መልእክተኛ ይሄንን አትበሉ፣ ተሸሁድ ላይ ስትቀመጡ አላሁ ስብሓነሁ ወተዓላ ራሱ ሰላም ነው፣ السلام على الله አትበሉ፣ በአላህ ላይ ሰላም ይሁን አትበሉ፣ አላህ ራሱ ሰላም ነው። ግን ከእናንተ መካከል አንደኛቸው የተቀመጠ እንደሆነ ምን ይበል? التحيات لله والصلوات والطيبات والسلام عليك أيها النبي ورحمة الله وبركاته والسلام علينا وعلى عباد الله الصالحين إلى آخره የሚለውን ይበል አሉ። በእርግጥ ተሕያ በጣም ብዙ መጥተውበታል። التحيات المباركة الصلوات الطيبات لله السلام عليك أيها النبي ورحمة الله وبركاته ብዙ ሲጋ መጥቶበታል ማለት ነው። እዚህ ከመጡ ሲጋዎች መካከል ችግር የለውም ኢንሻአላህ። ነገር ግን ይሄ ሰውዬ ይሄንን የሚለው ዚክር ቀስዶ መሆን የለበትም። እየዘከረ ነው፣ አሁን ይሄ እየዘከርኩ ነው ምናምን እንዳይል ማለት ነው። التحيات لله والصلوات والطيبات ምናምን ሲል እየዘከርኩ ነው ሳይሆን ምን መቀሰብ ነው ያለበት? የሰላት መሆኑ ተሸሁድ ላይ መሆኑን ቀስዶ መሆን መቻል አለበት። ሲቀራም ደግሞ እንደዚህ ተሸሁድ ተቀምጦ መቅራት መቻል አለበት። ግልጽ ነው አይደለም? በአረብኛ መሆን አለበት። ካልቻለስ ይተርጉም በአማርኛ። አማርኛን የሚችሉ ይተርጉም፣ ኦሮምኛን የሚችሉ ይተርጉም። መተርጎም ከቻለም ማለት ነው። አረብኛ በፍጹም አልችልም ካለ ይተርጉም። የተተረጎመውን የሚያውቀው ከሆነ በዛ ይበል። خلاص። ፋቲሃ ግን አይቻልም ብለናል። አረ ካልቻለ ምን ይበል? ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር አላ ቀድሪ አያት ልፋቲሐቲ የፋቲሃን ቀድር ያክል የፋቲሃን አንቀጾች ቀድር ያክል ይበል። ይህንን አለ። ይህን ካልቻለስ ዝም ይበል አልኩኛ። የምን ቀድር ያክል? የፋቲሃ ቀድር ያክል ዝም ብሎ ይወረድ خلاص። አማ ግን በአማርኛ አውቀዋለሁ እጅግ በጣም አዛኝ እጅግ በጣም ሩህሩህ ጌታ ምናምን ብሎ ግን ሰላት የለም። مفهوم خلاص ካልቻለ እነዛን ዚክሮች ብሎ ይበል ማለት ነው። ግልጽ ነው። وبعضهم ያው ተይሲር የፈቀዱ አሉ። እንደማንም በአረብኛ መሆን አለበት ማለት ነው። طيب ስለዚህ أكمل ወጅሁን ይህንን ያልቻለ፣ ይህን ሙሉውን ወጅህ ያልቻለ ሰው የሚችለውን ያክል ማለት ይችላል። ግልጽ ነው አይደለም? التحيات لله سلام عليك أيها النبي ورحمة الله وبركاته ብሎ ቢል سلام علي سلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأن محمدا رسول الله፣ ይሄ በቂ ቀድር ነው። ሙሉውን መቻል ያልቻለ ሰው ካልቻለ ግን ሙሉውን የሚችል ሰው ግን التحيات المباركات الصلوات الطيبات لله ይሄንን ሙሉውን ይበል ማለት ነው ኢንሻአላህ إلى آخره። 15ኛው ሩክን ምንድን ነው? وقال الصلاة على النبي صلى الله عليه وسلم بعده። ይህን التحيات لله ካለ በኋላ ቀጥሎ ምን ያስከትል? በአላህ መልእክተኛ صلى الله عليه وسلم ላይ ሰለዋት ማውረድን ያስከትል አለን። በየትኛው ላይ? በመጨረሻው في جلوسه الآخر። ይሄ የሚያመላክተው ነው በመጀመሪያው ጀልሳ በሁለተኛው ላይ ነው ያለው ማለት ነው። በሁለተኛው ላይ ነው ያለው ማለት ነው። طيب ቢልስ በመጀመሪያው ላይ لا يضر፣ ነገር ግን ተጥዊል አያድርገው። طيب ትንሹ ምንድን ነው? أقل الصلوات على النبي صلى الله عليه وسلم ትንሹ اللهم صل على محمد خلاص። ከዚህ ከፍ ያለ እላለው ካለስ اللهم صل على محمد عبدك ورسولك النبي الأمي أو صلاة الإبراهيمية السلام عليك أيها النبي ምንድን ነው? اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد إلى آخره ማለት ነው። ይሄንን ይበል ማለት ነው። طيب ይሄንን ካለ በቂ ነው። ይሄንን ካለ ምንድን ነው? በቂ ነው ኢንሻአላህ። ያው ሩክን ነው ያሉት መዝሀብ ሻፊዕያ ነው። ሰለዋት ዐለ ነቢይ ከተሸሁድ በኋላ ያለችዋን ሩክን ነው ያሉት ማን ናቸው? መዝሀብ ሻፊዕያ ነው። እየተማርን ያለ ነው መዝሀብ ነው ማለት ነው። ግልጽ ነው። እሱን እንውሰድ። ሐዲሱ የማን ነው? መረጃ አላቸው? نعم ሐዲሱ አቢ መስዑድ رضي الله تعالى عنه። አቢ መስዑድ፣ እብን መስዑድ አላልኩም። አቢ መስዑድ وهو ዑቅበቱ ብን ዓምር አልአንሳሪ፣ ዑቅባ ብን ዓምር አልአንሳሪ ነው። የእሱን ሐዲስ ተከትሎ ነው። ይህም በሚልበት ጊዜ ለምሳሌ اللهم صل على سيدنا محمد وعلى آل سيدنا እያለ ሰይዲና ቢያስገባስ ችግር የለውም፣ لا يضر። وابن حجر الهيتمي وابن حجر الهيتمي والإمام النووي وإمام الرملي የመሳሰሉ ትልልቅ አይማዎቻችን ይፈቀዳል ብለዋል። ችግር የለም፣ لا يضر፣ جائز ነው። አማ የተወሰኑት ግን كمثل الخطيب الشربيني የመሳሰሉት ቢተወው የተሻለ ነው ብለዋል። ምክንያቱም ما ورد ذلك في حديث أبي مسعود፣ የአቢ መስዑድ ሐዲስ ላይ ስላልመጣ ማለት ነው። والأولى تركه የተሻለው መተው ነው። ካልሆነ ቢለው ችግር የለውም፣ جائز ነው። لأن بعض العلماء የሚፈጥረው ነገር የለም ስላሉ ማለት ነው። ባዕዶቹ እንዲያውም ሙስተሐብ ነው እስከ ማለትም ይሄዱ አሉ። እንደ مثل ጀላሉዲን ምንድን ነው አልመሐሊን የመሰለ ሰላት ውስጥ ብቻ፣ ከሰላት ውጭ እኮ ችግር የለውም። ሰላት ውስጥ ስለሆነ ነው የተጠየቀው። ለምን ረሱሉላህ صلوا كما رأيتموني أصلي ስላሉ ልክ እኔ ስሰግድ እንዳያችሁ ስገዱ። ስለዚህ መረጃ ከሌለው አይሆንም ከሚል መነሻ ነው تركه أولى ያልነው። والله تعالى أعلم። ይሄን ካደረገ በኋላ የመጨረሻው ክፍሉ ምንድን ነው? የመጨረሻው ክፍሉ ምንድን ነው? ተስሊም ነው። التسليم ነው። የትኛው ተስሊም ነው ግን ሩክን? السلام عليكم السلام عليكم ማለት ሁለት ነው ምንድነው? التسليمة الأولى የመጀመሪያዋ ብቻ ናት። የመጀመሪያውን ካለ ለምን ስለሚወጣ ማለት ነው። أقل أصل ነው በቃ ወጥቷል እኮ ግልጽ ነው። ሁለተኛዋ ሱና ናት ኢንሻአላህ። በምንድን ነው ይሄ ግዴታ የሆነው? የአላህ መልእክተኛ ከዚህ በፊት ባወራሁት ሐዲስ ላይ مفتاح الصلاة الطهور፣ የሰላት መክፈቻው መግቢያው ምንድን ነው? ንጽህና ነው አይደል? ንጽህና ነው መግቢያው። ከዛስ ወደ ሰላት መግባታችንና ዱንያን መልቀቃችንን ሌሎች ነገሮችን በሙሉ በላያችን ላይ ሐራም አድርገን ከአላህ ፊት ለፊት መቆማችንን ያመላከተን ደግሞ ምንድን ነው?
ተክቢረቱል ኢሕራም ነው አይደል? ወተሕሪሙሃ አተክቢሩ አሉ። ማብቂያዋ ሰው ተሕሊሉሃ አተስሊም ነው ማለት ነው። መዝጊያዋ ደግሞ ተስሊም ነው ማለት ነው። ተስሊመቱል ኡላ ትንሹ አሰላሙ ዓለይኩም ነው። አሰላሙ ዓለይኩም ነው። አሰላሙ ዓለይኩም ኢንሻአላህ ይሄን አሰላሙ ዓለይኩም ካለ በቂ ነው ማለት ነው። ግልጽ ነው። ሙሉ ሲሆንስ አሰላሙ ዓለይኩም ወረሕመቱላሂ ዒንደ ሻፊዕየቲ፣ በመዝሀባችን መሰረት አሰላሙ ዓለይኩም ወረሕመቱላህ በቃ። ላኪን ፈቀድ ወረደት ሐዲስ ምን ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የወረዱ ሐዲሶች አሉ። ቢስናድን ሰሂህን ፊማ ረዋሁ፣ ለምሳሌ ኢማም አቢ ዳውድ በዘገቡት ሐዲስ ላይ የመሳሰሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ የሚል ወርዷል። ፊ ተስሊመት ልኡላ ማለት የመጀመሪያው ተስሊም ላይ ግልጽ ነው አይደለም? ወደ ቀኝ በዞሩበት ላይ ማለት ነው። ወከዛሊከ ወደ ግራም በዞሩበት ላይም የሚል ሐዲስ እንደዚሁ ወርዷል ማለት ነው። አላ ኩሊ ሓል ስለዚህ ወደ ቀኝም አሰላሙ ዓለይኩም ወራህመቱላሂ ድረስ አክመል ወጅሁ ነው ማለት ነው። አክመል ወጅሁ ነው ኢንሻአላህ። ይሄ አሰላሙ ዓለይኩም በተመለከተ ይሄንን ካልን አክመልና አቀል ወጅሁን ካወቅን አሰላሙ ዓለይኩም የሚለው ነገር እንዲሟላ ግን ሸርጦች አሉ እንዲገባን ማለት ነው። ወቀድ ጀማዕ ናዚም፣ ገጣሚዎቹ ጀማዕ ናዚሙ ቢቀውሊህ ምን ይላል መሰላችሁ? አላሁመ ሰሊ ዐላ ሰይድና ሙሐመድ። ዓሪፍ ወኻጢብ ወሲል ወጅማዕ ወዋሊ ወኩን ሙስተቅቢለን ላ ትቅሲድ ብሂ ልኸበራ ወጅሊስ ወአስሚዕ ብሂ ነፍሰን ፈኢን ከሙለት ትልከ ሽሩጡ ወተመት ካነ ሙዕተበራ። አሁን እነዚህ ሸርጦችን ካሟላ ይሆናል ያለው። ወቃለ ናዚሙ ዓሪፍ፣ መጀመሪያ አሰላሙ በል። በአረብኛ ቋንቋ አል ከገባች ቀድማ ምን ይባላል? ታዕሪፍ ይባላል። ሰላም ከተባለስ ነኪራ ነው፣ ለማንም ሊሆን ይችላል ማለት ነው። ግልጽ ነው አይደለም? ታዕሪፍ ግን definite article በእንግሊዝኛ ታውቃላችሁ፣ ለእንትና ነው ማለት ነው የተባለ አሰላሙ ነው ማለት ያለብን። ስለዚህ ሰላሙ ዓለይኩም ምናምን ቢል هذا ليس السلام عليكم አልተባለም ማለት ነው። ግልጽ ነው አይደል? لابد أن يقول السلام عرف وخاطب ደግሞ አናግር። አሰላሙ ዓለይከ አይባልም። አሰላሙ ዓለይኩም ወኻጢብ ማናገር ነው ማለት ነው። አሰላሙ ዓለይሂም አይባልም። በነዛ ሰዎች ላይ አንልም። አሰላሙ ዓለይሂም እያናገርክ አይደለም ማለት ነው። ላቡድ አንተ ቱኻጢቡሁ፣ አንተ ነህ ማናገር ያለብህ። ትኻጢቡሁ አሰላሙ ዓለይኩም፣ አሰላሙ ዓለይሂም አይሆንም ማለት ነው። ግልጽ ነው። ወቃለ ዓሪፍ ወኻጢብ ወሲል ደግሞ መገናኘት አለበት። አሰላሙ ዓለይኩም ብለህ አገናኙ። ግልጽ ነው። በመሀል ሌላ ንግግር አትክተት ማለት ነው። ለምሳሌ አሰላሙ ልጀሚሉ ልከማሉ ልአተሙ ዓለይኩም አይባልም። ምን ችግር አለው? እንትኑ እኮ አልተቀየረም፣ ትርጉሙ አልተቀየረም። ላኪን አሰላሙ ዓለይኩም ሲል ላቡድ አንተ በሁለቱ መካከል ያለው ንግግር ማጋጠም አለብህ ማለት ነው። ለዛ ነው ዓሪፍ ወኻጢብ ወሲል ያለው። ተግባብተናል። አሰላሙ ዓለይኩም ስትል አሰላሙ ላተሙ ላክመሉ ልወጅሂ ምናምን ምናምን ብትል አልተገናኙ ሁለቱ ቃላት። አሰላሙ ዓለይኩም ወቃለ ዓሪፍ ወኻጢብ ምን አልኩኝ? ዓሪፍ ወኻጢብ ወሲል ወጅማዕ። ጠይብ ወጅማዕ ቢሚሚል ጀምዒ መሆን አለበት። አሰላሙ ዓለይሂም እንዳልከው ኻጢብ አላደረክም፣ እነሱን አላናገርክም አልኩኝ አይደል? አሰላሙ ዓለይከ፣ አሰላሙ ዓለይኪ፣ አሰላሙ አዩሃ ምናምን አይባልም። አሰላሙ ዓለይኩም። لذلك قال الناظم عرف وخاطب وصل واجمع። السلام عليكم ሰብሰብ بميم الجمع የጋራ ንግግር መሆን አለበት በአረብኛ ቋንቋ ማለት ነው። عرف وخاطب وصل واجمع ووال መዋላ ያስፈልጋል ማለት ነው። መዋላ ማለት ማከታተል ማለት ነው። ማከታተል ያስፈልጋል። አለይኩም ሰላም አይባልም ማለት ነው። አለይኩም ሰላም አይባልም። አሰላሙ አለይኩም خلاص። وقال واجمع ووالي وكن مستقبلا ይሄን በምትልበት ጊዜ ደግሞ ወደ ምን ተቅጣጭተ መሆን አለበት? ወደ ቂብላ ተቅጣጭተ መሆን መቻል አለበት። وكن مستقبلا ስትናገረው واجلس ተቀምጠ መሆን መቻል አለበት። ቆማ አይደለም ማለቴ ነው። ቆማ አይደለም። واجلس وأسمع به نفسا ከደግሞ ነፍስንም እንደዚሁ ደግሞ ማሰማት መቻል አለበት። السلام عليكم ለራስ እንኳን መስማት አለበት። የለም የለም፣ هذا ليس السلام عليكم። ግልጽ ነው አይደለ? فإن كملت تلك الشروط እነዚህ ሸርጦች የተሟሉ እንደሆነ አለ وتمت أي تمت ማለት እነዚህ ሸርጦች ሲሟሉ ሌላ ዚያዳ መጨመር የለብህም። السلام عليكم يا جماعة الخير ምናምን አይባልም። يا ملائكة አይባልም። السلام عليكم يا ملائكة الرحمن ምናምን የለም። السلام عليكم ብቻ ነው። وتمت كان معتبرا። አንድ ረሳው፣ አንድ ረሳው። ምንድን ያለው ነበር? عرف وخاطب وصل واجمع ووال وكن مستقبلا لا تقصد به الخبر። ይሄ በጣም አስፈላጊ ነው። لا تقصد به الخبر። አንተ ይህንን በምትናገርበት ጊዜ ከሰው ጋር ያለ ንግግርን ወሬን ምናምን ሽተህበት መሆን የለበትም። السلام عليكم ከወሬ ነው አይደል? አይደለም ያወራህ ነው ማለት لا تقصد به الخبر። لكن አንተ ቀስድ ምን መሆን አለበት? التخلل من الصلاة መሆን አለበት። ከሰላት መላቀቅን ነው መቀሰድ ያለበት። ሰውየው እዚህ ጋር ጓደኞቹ አሉ። ለምሳሌ ሰላት ላይ ሆኖ አይቷቸዋል። السلام عليكم يا جماعة ምናምን እንደማለት አይሆንም ማለት لا تقصد به الخبر። مفهوم يا جماعة? ግልጽ ነው አይደል? تخلل من الصلاة መሆን አለበት መቀሰድ ያለበት ማለት ነው። እነዚህ ሲሆኑ ሰላት ምን ሆነ? አበቃ። يا جماعة الخير ሰላት ምን ሆነ? አበቃ። وزاد المؤلف አሕመድ ብን ሁሰይን አልአስፈሃኒ ግን ጨመሩ። ركن من الصلاة መካከል የሚጨመሩ ነገሮች አሉ አሉን። وقال نية الخروج من الصلاة አለ። ከሰላት መውጣት መቀሰድ አለበት አለ፣ መነየት አለበት አለ፣ መነየት አለበት አለ። ምን ማለት ነው? ሰውየው በሚያሰላምትበት ጊዜ ከማሰላመቱ ጋር ከሰላት እየወጣ መሆኑን መነየት አለበት አለ። لكن عموما ችግር የለውም يا جماعة الخير። ለምን ተርክ ንያ አያስፈልገውም። መተው ማቆም ንያ አያስፈልገውም። ግልጽ ነው። ለምሳሌ አንተ ልታፈጥር ስትል ንያ ታደርጋለህ። ላፈጥር ነው ምናምን ከጾመ ብለህ አትልም አይደል? በመሰረቱ መተው لا يحتاج إلى النية፣ الترك لا يحتاج إلى النية። ግን ከፊል ዑለማዎቻችን من مذهب الشافعية የሄዱበት አቋም ምንድን ነው አልኩኝ? መነየት አለበት نية الخروج። አሀ ታዲያ የእነሱን አቋም ተከትለን ከሄድን نية الخروج من الصلاة ያስፈልጋል ካልን ንያው መቅደምም መዘግየትም አይችልም። ለምሳሌ السلام عليكم ከማለቱ በፊት ከነየተ نية الخروج من الصلاة ልወጣ ነው ብሎ ከነየተ ወጥቷል። فقد بطلت صلاته ገብቷል አይደል? ሳይነይትም السلام عليكم ካለ በኋላ መጨረሻስ ቢነይትም ወጥቷል። አሁንም ሰላቱ ተበላሽቷል። نية الخروج ምን መሆን አለበት? መጋጠም አለበት። ከምኑ ጋራ? مع التسليمة الأولى ከመጀመሪያው ተስሊም ጋር السلام عليكم ሲል ነው نية الخروج መነየት ያለበት ማለት ነው። ግልጽ ነው። መጨረሻ ምን አለ? 18ኛው አለ። ገብቷችኋል? አረ በጠቅላላው ግን ችግር የለውም። ተርክ ንያ አይጠይቅም። የሚያስፈልገው ምንድን ነው? السلام عليكم ብቻ ማለት ነው። ማሰላመት ብቻ ነው ኢንሻአላህ። ترتيب الأركان على ما ذكرناه። አሁን እንደዚህ 18ቱን በዘከርነው መሰረት አለ ባወራነው መሰረት 17ቱን ተርቲባቸውን ጠብቆ ማለት ያስፈልጋል አለ። ምን ያስፈልጋል? ተርቲባቸውን ጠብቆ ማለት ያስፈልጋል። በእርግጥ ይሄ ሁሉም ላይ አይደለም። ሁሉም ላይ ተርቲብ መጠበቅ የግድ አይደለም። ምክንያቱም አንዳንድ ሩክኖች ከሌላ ሩክኖች ጋር ተጋጥመው ነው የሚደረጉት አይደል? ተርቲብ የላቸውም። ምሳሌ ማን ነው? ለምሳሌ ንያ የምናደርገው ከ تكبيرة الإحرام ጋር ነው። الله أكبر ከሚለው ጋር ነው አይደል? ለምን ንያ ምንድን ነው አለን? قصد شيء مقترنا بفعله መቼ? عند أول جزء من العبادة ከዒባዳ የመጀመሪያው ክፍል ላይ ነው። طيب ስለዚህ ንያው ሙቃረን መሆን ካለበት ሙቃረሚው مع تكبيرة الإحرام ነው። ከ تكبيرة الإحرام ጋር ተጋጥሞ ነው የሚባለው። خلاص ችግር የለውም።
ለምሳሌ ተክቢረተል ኢሕራም ከቅያም ጋር ነው የሚባለው አይደለም? القيام للفرض مع القدرة ከመቻል ጋር መቆም ለሰላት ምንድን ነው? ሩክን ነው። ተክቢረተል ኢሕራም ተቀምጣ አትልም። መቼ መቼ ነው ያልከው? ከቅያም ጋር ስለዚህ ተጋጥሟል ማለት ነው። እንግዲህ የግድ ተርቲብ አያስፈልገውም። ነገር ግን ተግባራዊ በተግባር የሚሰሉ ሩክኖች ከሌላ ተግባራዊ ሩክን ቢያስቀድምስ? ለምሳሌ ስጁድን ከሩኩ ቢያስቀድም እያወቀ ከሆነ ሰላቱ ተበላሽቷል። عمدا عالما به እያወቀ ሆነ ብሎ የፈጸመው ከሆነ ሰላቱ ይበላሻል። ካላወቀስ ለምን ወዴት ይመለስ? አይ በቃ ከቦታ ውጭ የሰራው ነገር ባጢል ነው። ተግባብተናል አይደል? ከቦታ ውጭ የሰራው ነገር ውድቅ ይሆናል፣ ቀጣዩ ይሰራል። ለምሳሌ ስጁድ አደረገ፣ ከዛ ሩኩ መጣ አስከተለ። ይሄ ከሩኩ በፊት የወደቀችዋ ስጁድ ስጁድ አይደለችም፣ ላኪን ሩኩኡ ግን ይያዝና ይወርዳል ስጁድ። ይሄን ሳያደርግ ሰላቱ ካለቀስ ሰላቱ ተበላሽቷል። ይሄንን ካስተማረው ሰው ካሳወቀው አንተ ሰውዬ ስጁድ አስቀድመሃል ብሎ ከነገረውና ከቀጠለስ አሁንም ሰላቱ ተበላሽቷል። መፍሁም። ነገር ግን ሳያውቅ አድርጎ ሲያበቃ አለማወቁ ከተነገረው ግን ባወቀበት ሰዓት ላይ ሲቆም ምን ያደርጋታል? ያስከተለችዋን ያለ ቦታ ያደረጋት ውድቅ ትሆንና ቀጣዩን ያመጣታል ማለት ነው። የንግግር የሆነ ሩክን ከተግባራዊ ሩክን ቢያስቀድምስ ወይም በተቃራኒው በተግባር የሚደረግን መሰረት ከንግግር መሰረት ቢያስቀድምስ ኢንሻአላህ እያወቀን ቢሆን ሰላቱ አይበላሽም። ነገር ግን ያለ ቦታው የመጣውን ውድቅ እናደርጋለን። ያለ ቦታው የመጣው ምን ይሆናል? ውድቅ ይሆናል። ለምን? ያው የዘገየው የቀደመውም ወይም የዘገየው ዚክር ስለሆነ ማለት ነው። የንግግር خلاص كفينا. طيب أركان الصلاة አለቀ። የሰላት መሰረቶች አልቀዋል። እንቀጥል፣ ጊዜያችንን እንድንጠቀም ብዙ ወደ ኋላ ተመልሰናል። طيب እንግዲህ እነዚህ 13 ሩክኖችን ማሐፈዝ ማወቅ፣ በቦታቸው በትክክል መተግበር ሰላት በትክክል እንዲፈጸም ምክንያት ይሆንልናል። ሰላታችንን በዛ ልክ መጠበቅ አስፈላጊ ነው ማለት ነው። አስፈላጊ ነው ኢንሻአላህ። وقال المصنف وشرع المصنف إلى قوله سنن الصلاة وهيئتها። አሁን በመቀጠል የሰላት ሱናዎችን ሊያወራ ነው ኢንሻአላህ። አሁን ሩክኖቹን ካወቅን በኋላ ከዛ ሱናዎቹን ካወቅን በኋላ በተግባር ደግሞ እናየዋለን ኢንሻአላህ። በተግባር እንሰግድና ከዛ ሰላት ማለት ይሄ ነው ኢንሻአላህ። سنن الصلاة وهيئتها። سنن الصلاة وهيئتها ብሎ ለምንድን ነው ግን የለየው? ሱና የሆኑ ሰላቶችና هيئتها ብሎ ለምን ለየ? لأن ሱና የሚባሉት ነገሮች ለስንት ይከፈላሉ ብለን ነበረ? ለሁለት አይደል? አንደኛው የሱና አይነት ሲተው በምን የሚሞላ ነው አለን? በማካካሻ ሱጁድ የሚሞላ ነው። بسجدة السهو የሚሞላ ነው። وذاك يسمى عند فقهاء الشافعية أبعاض ይባላል። أبعاض ይሉታል። በማካካሻ ስጁድ የማያስፈልገው የሆነውን ሱና ደግሞ ምን ይሉታል? ሱና ይሉታል። ነገር ግን ለስሙ ምን ሰጡ? ሀይአት አሉት። طيب ስለዚህ ለሁለት ስለከፈለ ነው سنن الصلاة وهيئتها ያለው። ስለዚህ سنن الصلاة ሲል ማንም ፈልጎበት ነው? أبعاض ብለን የከፈልናቸው የፈለግናቸው ነገሮች ፈልጎበት ነው። የሰላት ሱናዎች አለ وسننها قبل الدخول فيها شيئان፣ ከመግባት በፊት ሱናዎች አሉ። ከሰላት ከመግባት በፊት ሁለት ጉዳዮች ናቸው አለ። ምንና ምን ናቸው? الأذان والإقامة ነው። አዛንና ኢቃማ ማለት ነው አለ። አዛንና ኢቃማ ማለት ነው ኢንሻአላህ። الأذان في اللغة አዛን የሚለው ነገር በቋንቋ ደረጃ الإعلام ነው፣ ማሳወቅ ማለት ነው። كما قال سبحانه وتعالى في كتابه الكريم وأذن في الناس بالحج፣ በሐጅ ለሰዎች አሳውቅ እንዳለው ማለት ነው። ስለዚህ አዛን ማሳወቅ ነው خلاص። በሸሪዓ ትርጓሜው ግን هي ذكر مخصوص مطلوب للصلاة المكتوبة الأعيان بالأصالة ማለት ነው። ذكر مخصوص የተለየ የሆነ ዚክር ነው። በሌላ ጊዜ ሊባል ይችላል፣ ችግር የለውም። አንድ ሰው ለምሳሌ ቤቱ ተቀምጦ الله أكبر الله أكبر أشهد أن لا إله إلا الله أشهد أن محمدا رسول الله ብሎ ዚክር ይላል። هذا ذكر ለብቻውም ቢሎ ገጣጥሞም ቢሎ ምናምንም ቢሎ ዚክር ነው። لكن እነዚህ አዛን በሚባል ሁኔታ ግን የተባለ እንደሆነ وذاك ذكر مخصوص የተለየ ነው። ለምን? مطلوب للصلاة ለሰላት የተፈለገ ዚክር ነው። ለምን አይነት ሰላት? ግዴታ ለሆኑ ሰላቶች። በምን አይነት ግዴታ ለሆኑ ሰላቶች? الأعيان بالأصالة فرض عين ለሆኑ በነፍስ ወከፍ ግዴታ ለሆኑ ሰላቶች፣ بالأصالة በመሰረትነታቸው ግዴታ ለሆኑ ሰላቶች። ምንድነው أعيان? ምንድነው أصالة? ከዚህ በፊት አውርቻለሁ፣ አልደግምም ኢንሻአላህ። أعيان فرض عين ነው። ለምሳሌ እዚህ ውስጥ አይካተትም ማለት ለሰላቱል ጀናዛ አዛን የለም ማለት ነው። ሰላቱል ጀናዛ فرض كفاية ነው፣ لا يحتاج إلى أذان ولا إقامة። بالأصالة ማለት ለምሳሌ ሰውየው በነዝር ለምሳሌ በተደጋጋሚ ያለው ሰላተል ዊትር ከዚህ በኋላ እድሜ ልኬን እሰግዳለሁ አለ፣ ተሳለ ማለት ነው። فقد وجب عليه ግዴታ ሆነበት። ነገር ግን በመሰረቱ ሰላተል ዊትር ግዴታ ነበር እንዴ? ግዴታ አልነበረም። ወይም ሰላተ ዱሓ ሁሌ በእድሜ ልኬ እሰግዳለሁ አለ፣ ራሱ ላይ ነው ግዴታ ያስደረገው ይሄ ሰውዬ። ነገር ግን በመሰረቷ ሰላተ ዱሓ ግዴታ ናት እንዴ? አይደለችም። ስለዚህ ግዴታ ነው ስለተባለ ብቻ አዛን አይደረግለትም ማለት ነው። በመሰረቱ ግዴታ የሆኑ ሰላቶች ላይ ነው ብቻ አዛን የሚባለው። ለምሳሌ ሰላቱል ዒድ ወሰላቱል ኩሱፊ ወልኹሱፊ ወመሳሰሉ ሰላቶች አዛን የለባቸውም። والإقامة ኢቃማ ማለት ተመሳሳይ ነው። الإقامة في اللغة مصدره أقام يقيم إقامة ነው፣ ማቋቋም ማለት ነው። በሸሪዓ ግን ምንድን ነው ከተባለ ይሄ ذكر مخصوص شرع لاستنهاض الحاضرين إلى الصلاة ማለት ነው። ለሰላት የተቀመጡ ሰዎች እንዲቆሙ መጥሪያ የሆነ ዚክር ነው ማለት ነው። ሁለቱም ሱና ናቸው። ሁለቱም ምንድን ናቸው? ሱና ናቸው። ሁለቱም ሱና ናቸው። ለማን ነው ሱና የሆኑት? ይለያያል። አዛንን በተመለከተ አዛን ሱና ነው። ለማን? በግልም ለሚሰግድ በጀማዓም ለሚሰግድ ማአዳ ሴቶችና ሁንሳ የሆኑ። ሁንሳ ምንድን ነው በአማርኛ? አታውቀውም አይደል? ሁንሳ ማለት ወንድም ሴትም ጾታ የተቀላቀለበት ማለት ነው። ግልጽ ነው አይደለም? ወንድም ሴትም ጾታ የተቀላቀለበት ነው። ቃሉን ስለማልወደው ነው በአማርኛ እንጂ ፉቃሃዎቹ ሲያስቀሩን ቃል አላቸው። ነገርየው ግን እንደዛ አይደለም ማለት ነው። የመዋረድ ምልክት ስላልሆነ ምንም ያፈጣጠር ጉዳይ ነው። خلاص እዚህ ነው። طيب ሴቶችና ሁንሳ ሲቀሩ አዛን ሱና ነው። በግሉም ለሚሰግድ በጀማዓም ለሚሰግድ። ምን አይነ አዛን ግን የራሱ ሸርጦች አሉ። ሸርጦቹን ኢንሻአላህ በሚቀጥለው ደርስ እንላለን። ሙአዚን وين المؤذن؟ هذا والله أعلم بالله التوفيق. السلام عليكم ورحمة الله وبركاته.